በተረፈ ልጄ ሩትዬ መስቀል ልትገባልኝ ነው። ደስ ብሎኛል። ፏ እያልን እየጠበቅናት ነው።
Oh my gosh፣ እንኳን ደስ አለሽ የሩታዬ እናት። እንግዲህ ሩታዬ ልጄ ሩታዬ ልትመጣልኝ ነው፣ ፏ ብዬ እየጠበቅኩኝ ነው፣ ዝግጅት እየተዘጋጀ ነው ብላ እንግዲህ ትላንትና ቪዲዮ ሰርተው ነበረ። እልል አትሉም እናንተ? እኔ እልል ማለት ብችል ማለት ነው፣ የምሬ ነው ብላችሁ የሩታ እናት ካወራችሁ በኋላ እልል ነበረ ማለት ነው። ግን አልችልበትም። የምሬ ነው ብላችሁ ለማንኛውም የሩታዬ እናት ሩታ እንግዲህ መታ ወልዳ አርሰሽ ወፍራ ልክ እንደ ሜላት ማለት ነው። ሜላት አሁን ልትፈነዳ ደርሳለች። የለም ልክ እንደ ሜላት ወፍራ ዘንጣ ፏ ሽብርቅ ብላ እንድትወጣ እንፈልጋለን ማለት ነው። ስለዚህ እንኳን ደስ አለሽ ልጅሽ በጉያሽ አስገቢ፣ አዎ አርሸት ማለት ነው። እውነቴ ነው የምላችሁ ቤተሰብ። እና ሌላም ደግሞ እንግዲህ እሺ ሩታዬ እናት ተፋተናል ብለዋል እኮ አብርሃም ፈርም ያለው አለ ፈርም ያለው እኛን እኮ ነው የሚያጃጅሉት። እናውቃለን እኮ ይሄንንም እናውቃለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እናንተ ቅንቅና ሙላ ማለት ነው አመዳም ዱቄታም like እና subscribe አድርጉኝ። እውነቴ ነው የምላችሁ የአብርሃምና የሩታ ደጋፊ ምን ተሰማችሁ በማታው ነገር ማለት በፍቺው አልተፋቱም። ወደ አጣርቼ እመጣላችኋለሁ በኋላ። እውነቴ ነው የምላችሁ እነግራችኋለሁ። እንቅጭ እንቅጭዋን ማለት ነው ምን እንደደረሰ። ለማንኛውም የሩታዬ እናት እንግዲህ ማታ ከነ ሜላት ጋር መታ ለተሳዳቢ መልስ ሰጥታለች። በመቀጠል ደግሞ 2017 እንደተቃጠላችሁ 2018ም እርር ድብን በሉ ብላለች። እኔ የለሁበትም፣ እኔ የለሁበትም፣ አይነካካኝም፣ አይነካካኝም። እናንተ ምን ስትሉ እንደነበራችሁ አላቅም። እኔ ብዬም አላቅም፣ ባፌ መጥፎ ወጥቶ አያቅም። አዎ እውነቴ ነው የምላችሁ የሚያስወቅሰኝን ስራ እኮ አልሰራም። ራሴ ቁጥብ አድርጌ ሰብስቤ የምኖር ሴት ነኝ። እውነቴ ነው የምላችሁ። መች ሰበሰብሽ ልትሉ ይችላል። የለሁበትም፣ እውነት የለሁበትም እኔ። እና እንግዲህ ያው ባልና ሚስት ይፋቱ ለምትሉ ምናምን እንደዛ ይመስለኛል። ሌላኛው ደግሞ ለነ ኤልዶ አመሰገነቻቸው። ሲቀጥል ለጸጉሻ፣ ጸጉሻማ እውነት ለመናገር አዎ እሷ ሰርግ ካለ ቤታችሁ የሆነ ዝግጅት ካለው ጸጉሻን ጥሯት። እውነት ነው የምላችሁ ፈታ ነው የምታደርገው ቤታችሁ በቃ ፏ ታደርገዋለች። በሳቅ በሳቅ ነው የምታደርገው። እና ለማንኛውም ልጆቼን ልቀበል ነው፣ ለመስቀል ልትመጣልኝ ነው፣ ልጄን ልቀበል ነው አለች ማለት ነው። እና አብርሃም አይመጣም እንዴ? ርዕሱ ግን ልጆቼ ልቀበል ነው የሚለው ግን በውስጥ ልጆቼ አላልሽም የሩታዬ እናት። ግን ከአብርሃም ጋር የሚለያት ምንም አይነት ነገር የለም። ሴጣን በትልቁ X አርጌበታለሁ አለ። ግን ሜላት ማለት ነው ሜላትን ቅር ያለኝ ነገር ልናገር። እናንተም እኮ ቅር ያላችሁ ነገር እየተናገራችሁ ነው እና ሜላት እናትሽ የሆነ አንዳንዴ በስሜት ሆና የምታወራው አንዳንድ part ኦች አሉና ያ part ባትናገር ባይነኝ እኔ ያኔ በቃ እኛ በቃ ወጠጤዎች ነን፣ እኛ በቃ ችግር የለብንም። ግን ትልልቅ ሰው ደግሞ አንዳንድ ቦታ ቆጠብ ይደረጋል። እሺ፣ እና እንደዛ ብታደርጊ ደስ ይለናል ማለት ነው። ይቅርታ ካጠፋው ግን እናትን እንድትሰደብ ማድረጉ ተገቢ አይደለም። ያኔ እናት ትወቀሳለች ወይም ደግሞ ትሰደባለች። እንዴት እንደዚህ ትላለች፣ እንዴት እንደዚህ ትናገራለች? የሆነ አንዳንድ part ኦች ነው እውነት። እና ይሄ ነገር አስተካኪ ማለት ነው። እሺ እኔ ወዳው ይሄ ነው። ከዛ ውጪ ምንም ችግር የለብኝም። እኔ ሩታ እናንተ ጋር መምጣቷ ደግሞ በጉጉት የምጠብቀው ቀናት ነበረ እና ሄዳ ከቤተሰብ ጋር አመት በዓል መቼ ነው የሚያሳልፉት እነዚህ ድቁየታም እያልኩኝ ነበረ። ያው ፈጣሪያቸው ረዳቸው ማለት ነው guys፣ ያው ፈጣሪያቸው ረድቷቸዋል። ሊሄዱ ነው ማለት ነው። ተገላገልን እናንተ እያሉ 24 ሰዓት እነዚህ ዘጊዎች ሄዱ ሄዱ ከቤተሰብ ጋር ሆኖ እስኪ እንረፋቸው እኛ ራሱ የምር ለነገሩ እዛም ሄዳችሁ እኮ ትመጡብናላችሁ እኮ ትመጣላችሁ፣ መምጣታችሁ አይቀርም። ግን እንረፋችሁ ለ2 ቀን ለ3 ቀን ጥፉ፣ እውነት ጥፉ በቃ። እና ጥፉ ስላቸው ደግሞ አሁን ኑ እናንተ ለምን ይጠፋሉ በሉ ይጥፉ እንዴ ምን ችግር አለው? ለ2 ቀን ለ3 ቀን ቢያሳርፉን ሁሌ እኝኝኝ እንዴ ግን ለቅሶ የለም እናንተ ለቅሶ ይጥፋ፣ ለቅሶ ይጥፋ። 2 ቀን አብርሃም ትንሽ እኮ ነው ያለቀሰው። እና ለማንኛውም የሩታዬ እናት ዝግጅት አድርጋ እየጠበቀቻችሁ ነው አብርሃምና ሩታ። እናንተ ግን ተፋታችኋል። ያው ሩታዬ እናት ምን እንዳልሽ አላቅም። ያው ከእናንተ በኋላ ነው ቪዲዮ የተለቀቀው ተፋተናል ብለው ያው እኛን እኮ ነው ጅሎቹን ለማጃጀል ተፋተዋል ማለት ነው። እኔ ደግሞ ጎልጉዬ ነው የማወጣው ሚስጥር፣ የምሬ ነው የምላችሁ እምቢ ካላችሁ ማለት ነው። እኔ ጠይቄ መምጣቴን አይቀርም። እንግዲህ guys ሩታንና ሜላት እህትማማቶች ናቸው እና ልጅ ደግሞ ከእናቷ ጋር መለየት አይቻልም፣ መሰረዝ አይቻልም ብላ መልስ ሰጠች። እንኳንም መልስ ሰጠች። አዎ የምሬን ነው የምልሽ እኔ የለሁበትም። ምክንያቱም አሁን ለምንድን ነው እንኳን መልስ ሰጠሽ የምለው ቤተሰብ ልጅ ለእናቷ መጥፎን ብትሆን ማለት ነው፣ ልጅ የእናንተ ልጅ ለምሳሌ ለእናንተ መጥፎ ቢሆንባችሁም ልጃችሁ ለሌላ ሰው አሳልፋችሁ አትሰጡም። አዎ አትሰጡም። በዛ ላይ ደግሞ እናትም ደግሞ እናት፣ አዎ እናት ልጇን አሳልፋ አትሰጥም። ልጅም ደግሞ እናቷን አሳልፋ አትሰጥም። እና በቃ ምንም ቢሆን መጥፎም ይሁን ጥሩም ቤተሰብ እርስ በራሱ ተስማምቶ ይኖር ማለት ነው። እና ይሄ ነው የምላችሁ። ያው ለቲክቶከሮች ናቸው በነገራችን ላይ መልስ ተሰጣችሁ። እሺ ካልሰማችሁ ብዬ ነው። እና ቲክቶክ ላይ የሩታ እናት አባቷ ሩታ ምናምን ብቻ ብዙ ሀሳብ አስተያየት የምትሰጡ ሰዎች አላችሁና ለእናንተ ነው። እኔ አያገባኝም፣ እኔ የለሁበትም። ዩቱብ ላይ ለፈለፋለ እንደ ቤተሰብ የለም። እና ባለፈው ደግሞ ሜላት እኛም mood ነው የያዝንብሽ። Mood ይዘሽ መጣሽ ተመናቅረሽ፣ ከዛ በኋላ mood የያዝንብሽ ይሄ ነው። ከዛ ውጭ መጥፎ ቃል ወጥቷል እንዴ ካፋችን? አልወጣም guys፣ እኔ አልወጣኝም። እኔ እኮ እስካሁን ድረስ አብርሃምና ሩታ ራሱ ለያቺ ረግጣቸው ነበረ። ነገ ኢትዮጵያ ስገባ ያኔ በቃ አለ አይደለ ታፍራላችሁ። የምር ምን አገባችሁ ይመለከታችኋል ወይ በቤተሰብ መሀል ምናምን ከተባላችሁ ስለምታፍሩ እኮ ነው ዝም ማለት ያለባችሁ። እኔ ለዚህ ነው ዝም የምለው። ቀንቻቸው መሰላችሁ እንደ አንድ አንዳቸው አንድ አንዳቸው አንስቼ አንስቼ ነበር የምጥላቸው። እውነቴን ነው የምላችሁ። እና ለማንኛውም ፕሮግራም አለ by the way ቡታጀራ ላይ ማለት ነው። እና ሰሞኑ ነው የተጀመረው። እሱ ያው እነሱም ይሄዳሉ። ከዛ በኋላ ያ ፕሮግራም ማለት የምንድን ነው የቤተሰብ ትውውቅ ማለት ነው። እንግዲህ ሰርግም አላበሉንም፣ መልስም አላበሉንም። ለነገሩ መልስና የቤተሰብ ትውውቁ ላይ መልስ ይሆናል መሰለኝ አይደለም? እንደዛ ይሆናል። ስለዚህ እናያቸዋለን። እናንተ እንዴት ብላችሁ ነው የምትታረቁት? አሁን ጉዳያችሁ ፈላ ማለቴ ስትሄዱ ማለት ነው። ያው ቡታጀራ ሊመጡ ነው ብላለች እንግዲህ ሩታዬ ናት። እሺ ምን ጉድጓድ ሊውጣችሁ ነው አሁን? ለእኛስ ተፋተናል ተፈራርመናል ብላችሁ ሀሳብ ሰጥታችኋል። ቱ ቱ ቱ ቱ። እና ለማንኛውም ሩታዬ እናት እንኳን ደስ አለሽ። ሩታ ስለምትመጣልሽ፣ አብርሃም ስለሚመጣልሽ፣ ልጆችሽ ሁለት ልጆች ስለሚመጡልሽ እንኳን ደስ አለሽ። ግን እኮ እርር ቀጠል በሉ ያልሽበትን ቦታ ማለት ነው እንዴ ምን ችግር አለው? ምክር ቢጤ በቃ ብትመክሪን ይሻላል። ግን ከተቃጠሉ ከሚለው እኔ እኮ የለሁበትም፣ እኔን እኮ አይነካካኝም። ግን ለተመልካቾቹ በቃ እርር ድብን በሉ። ግን እኮ በሉ በሉ እርር በሉ እውነት በሉ እንዴ። እኛ በማይመለከተን ነገር ግብት እያል ጥልቅ የእርጎ ዝንብ ቢመስል ጥልቅ እያልን ታዲያ ልክ ልካችሁ ቢነገራችሁስ ምን ልታመጡ ነው? ምን ልናመጣ ነው? ከኔም ጭምር እንጂ እኔ ግን አልተናገርኩም ነው guys። እኔ ብናገር ኖሮ ባብጠለጥል ኖሮ ማለት አፍር ነበረ። የምሬ ነው። ያው ስትናገሩም ለነበራችሁ ታፍራላችሁ ብዬ አስባለሁ። እኔም ብቻ አይደለሁም እና ትሸማቀቃላችሁ። አንዳንዴ ከተናገራችሁ በኋላ መልስ ሲሰጣችሁ እንደዛ አይነት ነገር አለ። ግን ሳይነካካኝ ሳልነካካ ለዛሬ ደረስኩ እላችኋለሁ። አሁን እነዚህም ደግሞ ዱቄታሞች ሲታረቁ ደግሞ አላፍርም። ለምን ምንም ስላላልኩኝ ማለት ነው። አንዳቸው አንስቼ ጣል ባደርግ ኖሮ እንደ አይጥ ጥሩ ነበረ። ለማንኛውም እንግዲህ ምንድነው እናት መሰረዝ አይቻልም። እናትነት እህትነትን መሰረዝ አይቻልም። ሩታም ለሜላት እህት ናት፣ ሜላት ለሩታ እህት ናት። በመቀጠል ደግሞ ከወንድሞቿና ከአባቷ ከእናቷ ጋር ልትገናኝ ነው። መታ አርሰናት ወፍራ ትወጣለች እየተባላችሁ ነው ማለት ነው። ሰምታችኋል። እና ይታረቃሉ ማለት ነው። በዚህ አጋጣሚ እሺ፣ ተለይ የሚለያዩ እንዳይመስላችሁ ይለያያሉ ብላችሁ የምታስቡ ሰዎች ለነገሩ ይለያያሉ፣ ይለያያሉ። አዎ እናንተ እኮ የምትፈልጉት ውሸት እንዴ like አታደርጉም እኮ ውሸት ካላወራን ግዴታ ውሸት ማውራት አለብን። ጠብቁ፣ እኔ ውሸት ካላወራው ከዚህ በኋላ ማለት ነው። አለበለዚያ like እና subscribe አድርጉኝ። በቃ እውነትን የሚናገር subscribe እና like አድርጉ። አለበለዚያ ዋሻለሁ ማለት ነው። ግን እኮ ዋሽቼ እኮ የማመጣው ነገር በረካ የለውም። ስለዚህ ከመዋሻ በረታቱን በቃ ምን ችግር አለው? ምን ችግር አለው? 20,000 አስገቡኝ ሀገር ሳልገባ በፊት እውነቴ ነው የምላችሁ። አለበለዚያ ወደ ስድብ ዞራለሁ ማለት ነው። ለማንኛውም እናንተ የሩታ እናት ዘንጣ ነው የመጣችሁ። ሁለቱም ዘንጠው ነው የመጡት። ትላንትና ለአመት በዓል ተሰርተው ነው መሰለኝ ማለት ነው ጸጉራቸው። እናንተ ዊግ ያምራል እንዴ እንደዚህ? እኔ እኮ በጣም ነው የምጠላው። እውነቴ ነው የምላችሁ፣ ግን ያምራል። በቃ ልበሱ ዊግ ለባሾች። ለማንኛውም guys ሰላም ሁኑልኝ።